የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ ማትያስ እንዲሁም ደግሞ የአዲስ አበባ ከተማ ምክትል ከንቲባ ወይዘሮ አዳነች አቤቤ ከገበያ ስፍራነት ወደ ቀደመ ግብሩ የተመለሰውን ጃን ሜዳን ጎብኝተዋል። የኮቪድ-19 ወረርሽኝ መከሰትን ተከትሎ ፒያሳ አካባቢ የነበረው የአትክልት ገበያ ወደ ጃን ሜዳ እንዲዛወር ከተደረገ ከወራት በኋላ ስፍራው እንደገና ወደ ቀድሞ የጥምቀት በዓል ማክበሪያነት እንዲሁም ደግሞ የስፖርታዊ እንቅስቃሴ ማዘውተሪያነት እንዲመለስ መደረጉን የእምነቱ አባቶች ባደረጉት ምልከታ ማረጋገጣቸውን ተናግረዋል። በስፍራው ተገንብተው የነበሩ የንግድ ቤቶች ፈርሰው ቦታው እንደ ቀድሞ ክፍት ስፍራ መሆኑንም ተመልክተናል ያሉት አባቶቹ፣ ነገር ግን ለወራት የንግድ እንቅስቃሴን በማስተናገዱ የተነሳ ሰፊ የጽዳት ስራ እንደሚያስፈልገውም ገልጸዋል። ምክትል ከንቲባ አዳነች አቤቤም በመጪዎቹ ሳምንታት ጃን ሜዳን መልሶ የማጽዳት እንዲሁም ደግሞ አረንጓዴ አድርጎ የማስዋብ ስራ ይሰራል ብለዋል። አቤል አበበ በስፍራው የተመለከተውንና የሰማውን አጠር ባለ ጥንቅር እንደሚከተለው ያስቃኘናል።
ባላሰብነውና ባልጠበቅነው ሁኔታ የኮሮና ቫይረስ ወረርሽኝ ወደ ሀገራችን በመግባቱ ምክንያት ተገደን እንጂ ለእንደዚህ አይነት የንግድ አገልግሎት መስጠትና መዋል አልነበረበትም። ሁኔታውን ያስገደደን። ሆኖም ደግሞ በዛ ችግር ውስጥ አልፈን እዚህ ላይ መድረሳችን ትልቅ ነገር ነው።
ሀገር አቀፍ በዓል ስለሆነ ይሄ ጉዳይ በጣም ጥንቃቄ የሚያስፈልገው ነበረ። ሌሎቹ እዚህ በቦታው ላይ ሰርተውበት ስለነበረ በጣም አስግተውን ነበር። አሁን ግን ሁሉም ነገር በወቅቱ ተሳክቶ ህንፃዎቹ፣ ቢልዲንጎቹ ተነስተው ለዚህ ደረጃ በመብቃቱ በእውነቱ እናመሰግናለን። አሁንም ደጋግሜ አመሰግናለሁ በቤተ ክርስቲያናችን ስም።
አንድ ወር ሲቀረው እናነሳለን እናጸዳዋለን ብለን ቃል ገብተን ነበር። ቤተክርስቲያኒቱም በትዕግስት ጠብቃናለች። ልናጸዳው እንደምንችል እምነት በማሳደር እኛ ላይም ስላሳደራችሁት እምነት እኛም በጣም እናመሰግናለን። ከትላንትና ጀምረን አጽድተን አንስተናል።
በዓል ብዙ ህዝብ የሚገኝበት፣ ብዙ ቱሪስቶች የሚሳተፉበት በዓል አብይ በዓል ስለሆነ ለዛ ለበዓላችን በወቅቱ ስለደረሰልን እናመሰግናለን። ቅድም ብየው ነበር እና ትንሽ የተሻለ አርአያ ቢኖረውም እንወዳለን እና አሁንም ቢሆን ቀረውንም ቢሆን እንደምንም ያው መንግስት የቻለውን ያህል ቢያደርግልንና ቢያሳምርልን በጣም ደስ ይለናል። ለሁላችንም ደስ የሚያሰኝ ለቱሪስቶቹም፣ ለተመልካቹም፣ ለህዝበ ክርስቲያናችንም ለሁሉም የሚበጅ እንዲሆንና የሚያምር እንዲሆን ቢደረግልን በጣም ነው የምናመሰግነው።
አንስተናል ማለት ሲገለገሉበት የነበረውን ግንባታዎችና ከዛ ጋር ተያያዥ የሆኑ እቃዎችን እንጂ መሬቱ ገና ይጸዳል። መሬቱን እናጸዳዋለን። በተወሰኑ የሚያክል አረንጓዴም ለማልበስ እቅድ ይዘናል። ቀደም ብለን ሰፋ ያለ ጊዜ እንዲኖረንም ማንሳታችን ለዚሁ ሲባል ነው። ጥምቀት የሁላችንም በዓል ነው። ሀገራዊ በዓላችን ነው። የኢትዮጵያውያን በዓል ነው። ዓለም ላይ ያስተዋወቀን ነው። ማህበራዊ ፋይዳውን በጣም ትልቅ ነው። ሃይማኖታዊ ብቻ አይደለም። ኢትዮጵያዊነታችንን፣ ባህላችንን፣ ማንነታችንን የበለጠ በዓለም የሚያጎላ በዓልም በመሆኑ ለቱሪስትም ትልቅ መስህብ በመሆኑ ምክንያት ገጽታው እሴቱም በደረጃው ደረጃ ተጠብቆ እንዲከበር ለማድረግ በምንችለው ሁሉ ወደ ኋላ አንልም። ይህንን 2 ሳምንት ከፊታችን ያለውን እዚሁ ላይ ርብርብ ለማድረግ አቅደን እየሰራን ያለ ነው።